ባለፉት ዓመታት የተገኙ መልካም ተሞክሮችን በማስፋት የህብረተሰቡን ችግር ለመፍታት እየሰራ መሆኑን የምስራቅ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። የምስራቅ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ከቃል እስከ ባህል በሚል መሪ መልእክት የሁለተኛ ቅድመ መደበኛ ኮንፈረንስ በደጀን ከተማ አካሂደዋል። አማረ ሊቁ ዝርዝሩን አዘጋጅቶታል።
የምስራቅ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ከቃል እስከ ባህል በሚል መሪ መልእክት የሁለተኛ ቅድመ መደበኛ ጉባኤ ኮንፈረንስ በደጀን ከተማ አካሂዷል። የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ተስፋዬ በላይ ብልጽግና ፓርቲ የህብረተሰቡን ችግር ለመፍታት እየሰራ ነው ብለዋል። ኮንፈረንሱ ፓርቲው ባለፉት 2 ዓመታት የህብረተሰቡን ችግር ለመፍታት የሰራቸው ስራዎች የሚገመገሙበትና የቀጣይ አቅጣጫዎች የሚቀመጡበት እንደሆነም ተናግረዋል።
በሚታዩ ችግሮች ዙሪያ በጥልቀት የገመገምነው መነሻ ሀሳብ አባላት ድረስ በዝርዝር የምንመክርበት እና ለቀጣይ ሀገራዊ ትግል በሚበጅ መልክ የዴሞክራሲ ባህልን ለማሻሻል፣ ለመገንባትና የህዝቡ ባህል ለማድረግ ፓርቲያችን የጀመራቸውን የሀገራዊ ለውጥ እንቅስቃሴዎች ዳር ለማድረስ በሚያስችል አኳኋን የጋራ መግባባት የምንፈጥርበት ቅድመ ጉባኤ ኮንፈረንስ ነው ተብሎ የሚወሰድ ነው።
ፈተናን እንደ ጥንካሬ በመጠቀም በየአካባቢው የሚከሰቱ ችግሮችን ለመፍታት ጥረት በማድረግ የህብረተሰቡን ችግር መፍታት ከመሪዎች እንደሚጠበቅም ነው አቶ ተስፋዬ ያስረዱት።
ባለፉት 2 ዓመት ተኩል ለህዝባችን የገባናቸውን ቃሎች በምን ደረጃ ፓርቲው መርቶና አስተባብሮ እንደፈጸመ እንገመግማለን፣ ሀሳቦቹን እናሰባስባለን። ከዚህ በመነሳት የጎደሉትን ለይተን በቀጣይ አቅጣጫ የትኩረት ነጥብ አድርገን ከአመራር አኳያ የሚኖሩንን ጉድለቶች ፈትሸን እና አርመን እንዲሁም አስተካክለን የበለጠ በትጋት ለመስራት የሚያስችሉንን ጠቃሚ ሀሳቦች በዚህ ኮንፈረንስ ታች ድረስ በምናደርገው የአባላት ውይይት እናገኛለን ብለን እንጠብቃለን።
የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርሌ ብርሃኑ የኮንፈረንሱ ተሳታፊዎች ከአሁን በፊት ከተከሰቱ ችግሮች ትምህርት በመውሰድ በቀጣይ የሚያጋጥሙ ችግሮችን በቀላሉ ለመፍታት የሚያስችል ግብዓት የሚያገኙበት መድረክ መሆኑንም ተናግረዋል።
ባለፉት መልካም ውጤቶች ላይ ቆመን ጉድለቶቻችንን በጋራ ሞልተን ቀጣይ ላለው ጉባኤ በተቀመጡ አቅጣጫዎች የበኩላችንን ጠንካራ አስተዋጽኦ እና ትብብር ለማድረግ ራሳችንን አዘጋጅተን የምንወጣበት መድረክ ይሆናል ማለት ነው።
የኮንፈረንሱ ተሳታፊዎች በበኩላቸው ፓርቲው ለህብረተሰቡ የገባውን ቃል ምን ያህል ፈጽሟል የሚለው የሚገመገምበት መድረክ በመሆኑ ባለፉት ዓመታት ያልተመለሱ የህዝብ ጥያቄዎችን ለመፍታት የሚያስችላቸውን ግንዛቤ የሚያገኙበት እንደሚሆንም ተናግረዋል።
ፀሐይ ቦጋለ እባላለሁ። የምስራቅ ጎጃም ዞን ስራና ስልጠና መምሪያ ኃላፊ። አመራራችን በተለያየ ምክንያት የተጓደሉትን አሟልቶ ለሚቀጥለው ምርጫ ራሱን አደራጅቶ ህዝቡን የሚያካክስ ስራ ሰርቶ ከፍ ያለ ስራ ሰርቶ ለምርጫ ራሱን ያዘጋጃል ብዬ አምናለሁ።
ስሜ ኔዋ ደመቀ ይባላል። የጎንቻ ሶነሴ ወረዳ ዋና አስተዳዳሪ ነው። ጉድለቶችና ጥንካሬዎችን ገምግመን በዋናነት ጥንካሬዎችን የበለጠ የምናጎለብትበት፣ ጉድለቶች እንዴት ተከሰቱ፣ እንዴት እናርማቸዋለን የሚል ግልጽ የሆነ ግምገማ ካደረግን በኋላ ጉድለቶችን በለየ መንገድ አስቀምጠን የሚፈቱበትና የሚታረሙበት መንገድ ውጤት ወይም ግብ እናገኛለን ብለን እናስባለን ማለት ነው።
ለ2 ቀናት በቆየው ኮንፈረንስ መሪዎች ሀሳባቸውን በሰፊው በማንሳት የቀጣይ አቅጣጫዎችን ያስቀመጡበት ሲሆን የዞንና የወረዳ የስራ ኃላፊዎች በመድረኩ ተሳትፈዋል።